ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነቱን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህን አይነት መረጃ ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃችን ላይ ሀሳብ፣ ጥያቄና አስተያየት ካሉት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃችን ጊዜ ውቢቷ ሐዋሳ ተብላ የምትጠራው ከተማ ልትፈርስ መሆኑ ተሰምቷል። ለምንድን ነው የምትፈርሰው? መቼ ነው የምትፈርሰው? ስለሚለው ጉዳይ ዘርዘር አድርገን እንነግራችኋለን። በሌላው መረጃችን አነጋጋሪው የንብረት ማስመለስ ረቂቅ አዋጅ ዛሬም ብዙዎችን እያስጨነቀ የሚገኝ ሲሆን፣ ስለዚሁ ጉዳይ የወጡ አዲስ መረጃዎችንም እናደርሳችኋለን። ከዚህ ባሻገር መንግስት ከዚህ በኋላ ገንዘብ እንደፈለገ ስጡኝ ማለት እንደማይችል ተናግሮታል። ማን ነው ያለው ስለሚለው ጉዳይና ስለ ዝርዝር ሁኔታው የምናቀርብላችሁ መረጃ አለ። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን፣ እስከ ፕሮግራሙ መገባደጃ ድረስ አብራችሁን እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናልፍ ሐዋሳ ልትፈርስ ነው። የሐዋሳ ከተማ ነዋሪዎችም ቅሬታቸውን በየቦታው እያሰሙ የሚገኝ ሲሆን፣ የከተማ አስተዳደሩ በበኩሉ የለም ከአንዴም ሁለት ጊዜ ጠርቼ አወያይቻቸዋለሁ፣ ቀድሜም ማሳወቂያለሁ ባይ ነው። በሐዋሳ እንደ አዲስ አበባ አይነት የመንገድ ማስፋፋትና የማስዋብ ስራ ማለትም የኮሪደር ልማት መታሰቡን ተከትሎ የሚፈርሱ ይዞታዎችን ግምት ባልታወቀና በቂ የሆነ የዝግጅት ጊዜ ባልተሰጠበት ይዞታቸውን አፍርሱ ተብለናል ያሉ ነዋሪዎች ቅሬታቸውን አቅርበዋል። ከተማ አስተዳደሩ ስራውን ወደ ተግባር ከመግባቱ በፊት ከአንዴም ሁለቴ ከማህበረሰቡ ጋር ውይይት ማድረጉን ገልጿል። በቅርቡ በነበረው መድረክ የሐዋሳ ከተማ ከንቲባ መኩሪያ ማርሻዬ 10 መንገዶችን መለየታቸውንና እነዚህ ውብና ዘመናዊ አድርጎ በመስራት ለትውልድ የሚተላለፍ አሻራ የመጣል እቅድ መያዙንም ገልጸው ነበር። በመድረኩ ተገኝተው የነበሩ ነዋሪዎችም ልማቱን እንደሚደግፉና የካሳና የዝግጅት ጊዜ ግን እንዳልተሰጣቸውም ጠይቀው ነበር። ይህን ተከትሎ የንብረት ግምትን በተመለከተ ተመጣጣኝ ካሳ እንደሚኖርና የቦታ ሽግሽጎችንም እንደሚደረጉ በመግለጽ ከንቲባው ምላሽ ሰጥተዋል። ይሁንና የከተማ መስተዳደሩ ከመረጣቸው 10 ቦታዎች መካከል ሶስቱን ባጠረ ጊዜ ለማጠናቀቅ ማሰቡን ተከትሎ በተለይ ከስሙዳ በሳውዝ ስታር ሆቴል ወደ ኢንዱስትሪ መንገድ የሚሄደውና ከሻፌታ አደባባይ እስከ ሳውዝ ስፕሪንግ ያለው መስመር ያሉ ነዋሪዎች ጥያቄ እንዳላቸው ገልጸዋል። በዚህም በኩል በርካታ የመኖሪያ ቤቶች፣ ድርጅቶችና ትምህርት ቤቶች የሚነኩ መሆኑን ተከትሎ ነዋሪዎቹ ድንጋጤ ውስጥ መግባታቸውን ተናግረዋል። በከተማ መስተዳደሩ በእቅድ የተያዘው የከተማ ልማት የምንደግፈው ቢሆንም የካሳና የቦታ ሽግሽግ ጉዳይ ባልተወሰነበትና ሰው ዝግጅት ባላጠናቀቅበት በቅርቡ ፈረሳ ይጀመራል መባሉ አሳስቦናል ብለዋል። ነዋሪዎቹ በተሰጣቸው ደብዳቤ በ2 ቀን ውስጥ አፍርሰው ማስተካከያ እንዲያደርጉ መባላቸውንም ጠቁመዋል። በተጠቀሱት አካባቢዎች ላይ የሚፈርሱ ድርጅቶች፣ መኖሪያ ቤቶችና አጥሮች ምልክት በመደረጉና ስራው በፍጥነት ይጀመራል መባሉም ተሰምቷል። ቀጣዩ መረጃችን የአነጋጋሪው የንብረት ማስመለስ መረጃ ነው። በንብረት ማስመለስ ዙሪያ የወጣው ረቂቅ አዋጅ ሕገ መንግስቱ ላይ በግልጽ የተቀመጠውን የዜጎችን መብት የሚነካ ነው ተብሏል። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ ከመጽደቁ በፊት ሕገ መንግስቱን የሚጣረስ በመሆኑ በድጋሚ ሊጤን ይገባልም ተብሏል። ከገቢው በላይ ሀብት ያፈራው ሰው ሀብቱን በህጋዊ መንገድ እንዳገኘው ካላስረዳ ንብረቱ እንደሚወረስ የሚደነግገው የንብረት ማስመለስ አዋጅ የህግ ረቂቅ ለሕዝብ ተወካዮች ምክር ቤት መቅረቡን ተከትሎ ከውጭ በተላከ ገንዘብ ሀብት ያፈራው ሰውም ገንዘቡ የተላከበትን ደረሰኝ ማቅረብ ካልቻለ ሀብቱ እንደሚወረስበት መግለጹ ይታወሳል። ይህ የህግ ረቂቅ ከጸደቀ ተፈጻሚ የሚሆነው ከአሁን በኋላ በሚፈሩ ሀብቶች ላይ ብቻ ሳይሆን ወደ ኋላ ከዛሬ 10 ዓመታት በፊት ጀምሮ በተገኙ ሀብቶች ላይ በሙሉ በመሆኑ ህገ መንግስቱ አንቀጽ 22 ላይ የወንጀል ህግ ወደ ኋላ ተመልሶ የማይሰራ ስለመሆኑ የሚገልጽ ነውና ረቂቁ ከመጽደቁ በፊት በድጋሚ ሊጤን እንደሚገባ የህግ ባለሙያዎች ጠቁመዋል። የህግ ባለሙያው አቶ ቶማስ ብርሃኔ ህግ ወደ ኋላ ተጉዞ ያለ ማስከሰሱን በመገንዘብ በጥልቀት መመልከትና ከመጽደቁ በፊት ግራ ቀኙን ማየት ያስፈልጋል ብለዋል። የሚወጡ ህግና ረቂቆች የዜጎችን መብት የማይጻረር ሊሆን እንደሚገባውና መንግስት ህግ እንዲጸድቅ ከማድረጉ በፊት ሊያጤነው ይገባል የሚሉት ሌላኛው የህግ ባለሙያው አቶ ዮናስ ወልደየስ ናቸው። የህግ የበላይነት የሚሰፍነው ሰዎች በግልጽ በተደነገገ ህግ ሲዳኙ እንጂ ትላንትና በግልጽ ተደንግጎ ባልነበረ ሕግ የሕግ የበላይነትን የሚጻረር እንደሚሆን የሕግ ባለሙያዎች አስገንዝበዋል። ዝርዝር ወዳለው መረጃችን ስናመራ መንግስት ከአሁን በኋላ ገንዘብ እንደፈለገ መውሰድና ስጡኝ ማለት እንደማይችል የሚደነግግ ረቂቅ አዋጅ መውጣቱ ተሰምቷል። ባለፉት ዓመታት በመቶ ቢሊየን የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ቀረበ። ረቂቅ አዋጁ እንዳሰፈረው መንግስት የከፋ ችግር ካልገጠመው በስተቀር ከብሔራዊ ባንክ ያለ ገደብ የሚበደረውን አሰራር ከዚህ በኋላ በሕግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበ ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረው ግንኙነት ባተተበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛው የመንግስት የአስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ብሏል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየው ቀጥተኛ ብድር በሚባል የሚታወቅ የብድር አይነት የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥ ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው መንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩም ያነሳል። ከ1995 ዓ.ም ጀምሮ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ዓ.ም ጀምሮ እንዲወጡ መደረጉንም አንስቷል። ብዙዎቹ እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለ መጠንና ያለ መክፈያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወሰድ ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረትን እንዲባባስ መንገድም ከፍቷል ተብሏል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱንና እነዚህ ብድሮችንም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮች ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓ.ም ከብሔራዊ ባንክ መበደር የሚችለው በ2015 ዓ.ም የተበደረውን 1/3ኛውን ብቻ እንዲሆን ገድቦ ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ብድርን ለመንግስት መስጠት እንደማይቻልም አስቀምጧል። ሆኖም ለፓርላማው የቀረበው ረቂቅ አዋጅ መንግስት ከብሔራዊ ባንክ የሚበደርበትን መንገድ ሙሉ ለሙሉ አልዘጋውም። በዚህም ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ጊዜያዊ የኦቨር ድጋፍ አገልግሎት ማለትም የመንግስት ሂሳብ እየታየ በአንድ ዓመት ውስጥ የሚከፈል የአጭር ጊዜ ብድር እንዲሰጠው ይጠቀሳል። ይህም ሁለት ገደቦች ተጥለውበታል። አንዱ በዚህ መልኩ የሚሰጠው ብድር የፌዴራል መንግስት ያለፉት 3 ዓመታት ገቢውን አማካኙ ተወስዶ የአማካኙ 15% መሆኑና መንግስት በቀጣዩ ዓመት ተመሳሳይ የኦቨር ድጋፍ ብድር መውሰድ ከፈለገ ቀድሞ የወሰደውን ብድር የግድ መመለስ እንዳለበትም ግዴታ ተቀምጧል። በገንዘብ ፖሊሲ ተመን ላይ ተመስርቶ የሚመለስ ወለድም ይታሰብበታል። መንግስት ከተቀመጠለት በላይ ብድር መጠየቅ የሚችለውም ከአቅም በላይ የሆነ ችግር ሲያጋጥም ማለትም ያልጠበቀ የማህበረሰብ ጤና ችግር፣ የተፈጥሮ አደጋ፣ ድርቅ ወይንም አጠቃላይ አስቸኳይ ጊዜ አዋጅ ወይንም በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ የውጭ ኢኮኖሚ ለውጦች ሲኖሩ መሆኑ ተጠቅሷል። ረቂቅ አዋጁም ለሚመለከተው ቋሚ ኮሚቴ በትላንትናው ዕለት ተመርቷል። የመጨረሻ መረጃችን የሚሆነው የመንግስት መስሪያ ቤቶች ኦዲት ሪፖርት ለፓርላማ በቀረበበት ወቅት የአሰራር ክፍተቶችና የፋይናንስ ጉድለቶች እንዳሉበት ዋና የኦዲተር መስሪያ ቤት ገልጿል። የፌዴራል ዋና ኦዲተር መስሪያ ቤት በባለበጀት የመንግስት ተቋማት ላይ ባካሄደው የ2015 በጀት ዓመት የፋይናንስና ህጋዊነት ኦዲትና የክንዋኔ ኦዲት ብዛት ያላቸው የአሰራር ክፍተቶችና የፋይናንስ ጉድለቶችን የሚያመላክት የኦዲት ሪፖርት አቀረበ። በየዓመቱ መጨረሻ ተወካዮች ምክር ቤት የሚቀርበው የመንግስት መስሪያ ቤቶች ኦዲት ሪፖርት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ ሰኔ 11 ቀን 2016 ዓ.ም አቅርበዋል። ባለ 60 ገጽ ጥራዝ ሪፖርቱን ያቀረቡት ወይዘሮ መሰረት ለምክር ቤቱ በንባብ አሰምተዋል። በኦዲት ሪፖርቱ ስብሰባው ላይ መገኘት ከነበረባቸው 22 ሚኒስትሮችና ሌሎች ከፍተኛ የመንግስት ባለስልጣናት ከአራት ያልበለጡ ሚኒስተሮችም ተገኝተዋል። በህዝብ ተወካዮች ምክር ቤት የአሰራርና የአባላት የስነ ምግባር ደንብ መሰረት የፌዴራል ጠቅላይ ፍርድ ቤት፣ የስነ ምግባርና ጸረ ሙስና ኮሚሽን፣ የሰብአዊ መብቶችና ኮሚሽን፣ የህዝብ እንባ ጠባቂ ተቋምና የዋና ኦዲት መስሪያ ቤት ዓመታዊ ሪፖርት በሚቀርብበት ወቅት ከጠቅላይ ሚኒስትሩ በስተቀር ሁሉም የመንግስት የስራ ኃላፊዎች በስብሰባው መገኘት እንዳለባቸው ተደንግጓል። ከአባላቱ መካከል በኦዲት ሪፖርቱ ከፍተኛ የመንግስት የስራ ኃላፊዎች አለመገኘታቸውን ለምን አልተገኙም ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አቶ በርጢማ ፍቃዱ ጥያቄ አቅርበዋል። አቶ በርጢማ በባለበጀት መስሪያ ቤቶቹ የታሉ? ለማን ነው ይህ ሪፖርት የቀረበው? ምክር ቤቱ የሚያቀርበውን አስተያየት ተከትላችሁስ ምላሽ ካልሰጡ በምን አይነት መንገድ ነው ችግሩ የሚፈታው? ሲሉም ጠይቀዋል። የፌዴራል ዋና ኦዲተር መስሪያ ቤት ከ173 የፌዴራል መንግስት ባለበጀት መስሪያ ቤቶች ውስጥ በ162 መስሪያ ቤቶችና በ58 ቅርንጫፎች በዋና ኦዲተርነት አማካኝነት፣ በሂሳብ ምርመራ ኮርፖሬሽን አማካኝነት ደግሞ በ11 ተቋማት ላይ ኦዲት ለማድረግ እቅድ እንደነበረው አስታውቋል። ይሁን እንጂ አንድ መስሪያ ቤት ለኦዲት ስራ ቢሮ ባለመስጠት፣ 10 መስሪያ ቤቶችና አራት ቅርንጫፎች በጸጥታ ምክንያት ኦዲት አለመደረጋቸውንም ተገልጿል። በኦዲቱ እንደተብራራው በ2014 በጀት ዓመትና ከዛ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ የተወሰደ መሆኑን ለማጣራት በተደረገ ኦዲት በ92 መስሪያ ቤቶች ተመላሽ እንዲደረግ ተብሎ አስተያየት ከተሰጠበት 443 ሚሊዮን ብር እና 23 ሺህ ዶላር ተመላሽ የተደረገው 48 ሚሊዮን ብር ወይም 11% ብቻ ነው ተብሏል። የዋና ኦዲተር ኦዲተሮችን በገንዘብ ለመደለል የሞከሩ የአንድ ዩኒቨርሲቲ የማኔጅመንት አባል ጉዳይ ለትምህርት ሚኒስቴር ቀርቦ ከኃላፊነታቸው እንዲነሱ መደረጉም ተገልጿል። በ124 የፌዴራል መንግስት መስሪያ ቤቶች በወቅቱ መሰብሰብ የነበረበትና ከ10 ዓመታትና ከዛ በፊት ቆይታ ያለው 14 ቢሊዮን ብር አለመሰብሰቡም ተገልጿል። በ14 መስሪያ ቤቶች በወቅቱ ያልተወራረደ 514.5 ሚሊዮን ብር እንዲሁም ማስረጃ ባለማቅረቡ የሂሳቡ ትክክለኝነት ማረጋገጥ ያልተቻለ 363 ሚሊዮን ብር በኦዲቱ መገኘቱን ወይዘሮ መሰረት አስረድተዋል። በግብርና፣ በቀረጥና በሌሎች ገቢ ለመሰብሰብ በሚደረጉ አዋጆች፣ ደንቦችና መመሪያዎች መሰረት በገቢዎች ሚኒስቴርና በጉምሩክ ኮሚሽን ስር ባሉ 20 ቅርንጫፎች 6.4 ቢሊዮን ብር ያልተሰበሰበ መኖሩን በኦዲት ሪፖርቱ ተመላክቷል። በገቢዎች ሚኒስቴር በሚገኙ 9 ቅርንጫፎችና በጉምሩክ ኮሚሽን ስር በሚገኙ 11 ቅርንጫፎች በተለያየ ደረጃ እስከ 7 ዓመት የሚደርስ ከ13 ቢሊዮን ብር በላይ ተሰብሳቢ ውዝፍ ገቢ ሂሳብ እንደሚገኝ በ2014 በጀት ዓመት በሪፖርት የተመላከተ ቢሆንም በወቅቱ በተሰጠው ማሰባሰቢያ መሰረት እርምጃ አለመወሰዱን የቀረበው ሪፖርት ያሳያል። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት፣ የኮተቤ የትምህርት ዩኒቨርሲቲ እና የመደወላቡ ዩኒቨርሲቲ 16 ሚሊዮን ብር ከደንብና ከመመሪያ ውጪ ክፍያ መፈጸማቸውን ዋና ኦዲተሯ ተናግረዋል። የግዢ አዋጅ ደንብና መመሪያን ያልተከተሉ ግዢዎችን በፈጸሙ ተቋማት 2.1 ቢሊዮን ብር በኦዲት መገኘቱን ሪፖርቱ ያስረዳል። ከተቋማቱ መካከል የገቢዎች ሚኒስቴር 1.4 ቢሊዮን ብር፣ የኢሚግሬሽንና ዜግነት አገልግሎት 91 ሚሊዮን ብር፣ የውሃና ኢነርጂ ሚኒስቴር 65.5 ሚሊዮን ብር፣ የፌዴራል ፖሊስ ኮሚሽን 63 ሚሊዮን ብር፣ የኢትዮጵያ ፖሊስ ዩኒቨርሲቲ 87 ሚሊዮን ብር እና ሌሎችም በሪፖርቱ ተዘርዝረዋል። በ14 መስሪያ ቤቶች 1.7 ቢሊዮን ብር በተከፋይ ተመዝግቦ የተያዘ መሆኑን ነገር ግን ለማን እንደሚከፈል ተለይቶ የማይታወቅ እንደሆነ ወይዘሮ መሰረት ያቀረቡት የኦዲት ሪፖርት ያስረዳል። ከተደላደለላቸው በጀት በላይ 1.3 ቢሊዮን ብር ከተጠቀሙ መስሪያ ቤቶች መካከል ሚዛን ቴፒ ዩኒቨርሲቲ 332 ሚሊዮን ብር፣ አዲስ አበባ ዩኒቨርሲቲ 268 ሚሊዮን ብር፣ ጅግጅጋ ዩኒቨርሲቲ 173 ሚሊዮን ብር፣ ግብርናና ምርት ኢንስቲትዩሽን 109.5 ሚሊዮን ብር እና ሌሎችም ተቋማትም ይገኙበታል። መስሪያ ቤቶቹ በፋይናንስ አስተዳደር አዋጅ መሰረት የተመደበውን በጀት ለታመነለት ዓላማ ማዋል በሚጠበቅባቸው ቢሆንም የገንዘብ ሚኒስቴር 8 ሚሊዮን ብር፣ የጤና ሚኒስቴር 2 ቢሊዮን ብር፣ ግብርና ሚኒስቴር 1.2 ቢሊዮን ብር፣ የፌዴራል ፖሊስ ኮሚሽን 818.4 ሚሊዮን ብር፣ ወለጋ ዩኒቨርሲቲ 727.8 ሚሊዮን ብር፣ የትምህርት ሚኒስቴር 724.2 ሚሊዮን ብር እንዲሁም የውሃና ኢነርጂ ሚኒስቴር 613.6 ሚሊዮን ብር ይገኙበታል። በሌላ በኩል በዋና ኦዲተር መስሪያ ቤት የክንዋኔ ኦዲት ሪፖርት የሞዴል የሳይንስና ቴክኖሎጂ ማዕከል ማለትም የሳይንስ ካፌ ፕሮጀክቶች በአማካኝነት ወጣቶቹ የሳይንስ፣ የኢኖቬሽን እና ቴክኖሎጂ እውቀት እንዲያዳብሩ እንዲሁም የተለያዩ ይዘቶች ያላቸውን የዲጂታል ቤተ መጻሕፍት አገልግሎቶችን ለመስጠት ቢቋቋምም ሚኒስተሩ ያቋቋመውን አምስት የሳይንስ ካፌ ማዕከላት ከታመነላቸው ዓላማ ውጪ ማለትም ካፍቴሪያ፣ ፑል ማጫወቻ፣ ፕሌይስቴሽን እና ስፖርት ማዘውተሪያ መደረጋቸውም ተገልጿል። የማዕድን ሚኒስቴር ከተቋቋመ 50 ዓመታትን ቢያስቆጥርም ኦዲቱ እንደተከናወነ ጊዜ የማዕድን ሀብትና ልማት የሚያመላክት ፖሊሲ ተዘጋጅቶ ተግባራዊ አለመደረጉም ተገልጿል። በተጨማሪም ሚኒስተሩ ከ2010 እስከ 2016 ዓ.ም ሩብ ዓመት 4.2 ቢሊዮን ዶላር ለመሰብሰብ አቅዶ የነበረ ቢሆንም የሰበሰበው 1.2 ቢሊዮን ብር ወይም የእቅዱን 28% ብቻ መሆኑን በሪፖርቱ ተካቷል። የማዕድን ኢንዱስትሪ ግብዓቶችና የማዕድን ውጤቶችን በሀገር ውስጥ ለማካተት የድንጋይ ከሰል ለማምረትና ያመረቱትን process ለማድረግ ፈቃድ የተሰጣቸው ዘጠኝ ኩባንያዎች ወደ ተግባር አለመግባታቸውን ወይዘሮ መሰረት በሪፖርታቸው አስታውቋል። በሌላ በኩል ማዕድናትን ለምርመራ ናሙናዎች ወደ ውጭ ሀገር ለፍተሻ ከተላኩ በኋላ ኢኮኖሚክ ጥቅም የሌላቸው እንደተባለ የማይመለሱ መሆናቸውን በኦዲት ሪፖርት ተገልጿል። በፌዴራል መንግስት የሚከናወኑ ፕሮጀክቶችን የያዘ ስራ ተቋራጭ የያዙት ፕሮጀክት ሳይጠናቀቁ ወይም አፈጻጸማቸው ሳይገመገም በሌላ ጨረታ እንዳይወዳደሩ የሚከለክል አሰራር ባለመዘርጋቱና ቁጥጥር ባለመደረጉ ዋጋቸው 10.7 ቢሊዮን ብር የሆኑ 12 ፕሮጀክቶች በሁለት ስራ ተቋራጭ መያዛቸውም ተገልጿል። የፕሮጀክቶቹ መቋረጥ እየተፈጠረ ያለው ከፍተኛ የገንዘብ ብክነት ሊቀንስ የሚችል ስራ አስቀድሞ ባለመሰራቱ በናሙና ከታዩ 41 የተቋረጡ ፕሮጀክቶች ውስጥ በመጀመሪያ ውላቸው ሳይጠናቀቅ ለሁለተኛ ጊዜ በወጣ ሌላ ጨረታ ወደ ግንባታ የገቡ 13 ፕሮጀክቶች በመንግስት ላይ 16.6 ቢሊዮን ብር ተጨማሪ ወጪ ማስከተላቸውም ተመላክቷል። የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አሰጣጥ የጸደቀ መመሪያ ስታንዳርድ የሌለው መሆኑ፣ ከድንበርና ከጎረቤት ሀገሮች የወጡ መሆናቸው አጠራጣሪ የሆኑ አገልጋዮች ሲያጋጥሙት ዜግነታቸው የሚያጣራበት መሳሪያ ስለሌለው ዜግነት የማጣራት ስራ በልምድ የሚከናወንና ውሳኔው ዜግነትን በሚያጣራው ግለሰብ መካከል ፈቃድ ላይ የተመሰረተና ወጥ ያልሆነ አሰራርም እንደሚያመላክት ሪፖርቱ ያሳያል። በመንግስት የልማት ድርጅቶች ይዞታና አስተዳደር ስር ተጠሪ የሆኑ አምስት የመንግስት የልማት ድርጅቶችና ሰኔ 30 ቀን 2016 ዓ.ም እንዲሁም የኢትዮጵያ ምድር ባቡር ኮርፖሬሽን እስከ እንደ አውሮፓውያን አቆጣጠር መስከረም 30 ቀን 2023 በአጠቃላይ በብድር መክፈያ መርሃ ግብራቸው መሰረት ያልተከፈሉ 50.8 ቢሊዮን ብር መኖሩም ተገልጿል። ከልማት ድርጅቶች ከ2013 እስከ 2015 ዓ.ም ሳይሰበሰብ የቀረው በገንዘብ 12 ቢሊዮን ብር ወይም 36.8% የትርፍ ድርሻ ዕዳ ያለባቸው መሆኑም ተገልጿል። የኢትዮጵያ ባቡር ኮርፖሬሽን በ2015 በጀት ዓመት የፋይናንስ እቅድ አፈጻጸሙ ለተለያዩ የውጭ አበዳሪ አካላት 1.8 ቢሊዮን ብር መክፈል የሚገባውን ባለመክፈሉ ከአጠቃላይ ሀብቱ ዕዳው 126% መድረሱንና በፋይናንስ አቅሙ ላይ አሉታዊ ተጽዕኖ እያሳደረ መሆኑም ተገልጿል። ይህ በእንዲህ እንዳለ የፌዴራል ዋና ኦዲተር መስሪያ ቤት 482 የኦዲት ባለሙያዎች እንዳሉትና በተቋሙ ከፍተኛ የሰራተኛ ፍሰት በመኖሩ አዲስ ሰራተኛ ማግኘት አለመቻሉን የገለጹት ወይዘሮ መሰረት ለዚህም ዋነኛ ምክንያቱ ለስራ አመቺ ባልሆነ አካባቢዎች ጭምር በመስክ የሚሰራ በመሆኑ የቀን አበል ማነስ መሆኑም ተናግረዋል። ይሁን እንጂ ችግሩን በመቋቋም ስራዎችን በታቀደው መሰረት ጥሩ በሚባል ደረጃ ማከናወን መቻሉንም አስረድተዋል። የሰራተኛው የውሎ አበልን በተመለከተ ሰራተኛው ስጋት ያለባቸው አካባቢዎች ጭምር በመስራት በ300 ብር የቀን አበል ቁርስ፣ ምሳ፣ እራትና አልጋ ሸፍናችሁ ስሩ ማለት አሉታዊ ስሜት እየፈጠረ በመሆኑ ምክር ቤቱ ጉዳዩን በትኩረት አይቶ ምላሽ እንዲሰጥበትም ዋና ኦዲተሯ ጠይቀዋል። የሰራተኛ የውሎ አበልን በተመለከተ ሰራተኛው ስጋት ያለባቸው አካባቢዎች ጭምር በመስራት በ300 ብር የቀን አበል ቁርስ፣ ምሳ፣ እራትና አልጋ ሸፍናችሁ ስሩ ማለት አሉታዊ ስሜት እየፈጠረ በመሆኑ ምክር ቤቱ ጉዳዩን በትኩረት አይቶ ምላሽ እንዲሰጥበት ዋና ኦዲተሯ ጠይቀዋል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስክንገናኝ ድረስ በያላችሁበት ሰናይ ጊዜ።